የአሮጌ ልብሶች ገበያ የአባላዘር በሽታዎችን በአፍሪካ እያስፋፋ ነው። እነኚህ የአህጉሪቱን ገበያ ያጨናነቁ ልባሾች ንግድ የተጧጧፈው በንግድ ብቻ ሳይሆን በቆሻሻ ማስወገድ ምክንያትም ነው። ይህ ደግሞ ለአፍሪካ የቆሻሻ ገንዳ የሚል ስም አሰጥቷታል። ኬንያ፣ ሩዋንዳ፣ ታንዛኒያና ዩጋንዳ ልባሽ መግዛት አይበቃም ወይ? እስከ መቼ ሕዝባችን ከክብሩ ወርዶ የነተቡ ልብሶችን ይለብሳል? በሀገሩ ምርት ሳይኮራ መኖሩ አይበቃም ወይ? ተባባሉ። በዚህ ውሳኔያቸው ምክንያትም ዋጋ ከፍለዋል። መጀመሪያ ልባሾች ከሀብታሞቹ ነጮች የሚሰበሰቡት በነፃ ሊታደሉ ነው በሚል በእርዳታ ሰበብ ነው። እርዳታ አሰባሳቢዎቹ የአሜሪካ ተቋማት ግን ሸጠው በቢሊዮን ዶላሮች ይዝቁበታል። ይህ ገበያ አስገራሚ ታሪኮች የታጨቁበት የግፍና የተንኮል መጻፊያ ሰሌዳ ነው። ደራሲዎቹ ምዕራባውያን፣ ወረቀቶቹ ደግሞ ድሆቹ ሕዝቦች ናቸው። እነኚህን ተንኮሎች ፈትሸን እንነግራችኋለን። አብራችሁን ቆዩ። ኢትዮጵያ ሰልባጅ ልብሶች ከየትኛውም ሀገር እንዳይገቡ ካገደች ዓመታት ተቆጥረዋል። ይህ ንግድ ሌሎች የአፍሪካ ሀገራትን ቆሻሻ ከማድረግ በላይ በዜጎቹ ስነ ልቦና ላይ ጉዳት አድርሷል የሚሉ በርካታ ጥናቶች ተደርገዋል። በብዙ የአፍሪካ ሀገራት የደረሰውን ይህንን ጉዳት ኢትዮጵያ ቀንሳለች። ነገር ግን በሕግ ቢከለከልም የተጧጧፈ ንግድ መሆኑ አልቀረም። መንግስት ሰልባጅ አትግዙ፣ አትነግዱ ወይም አትልበሱ ቢልም መሬት ላይ ያለው ሀቅ ሌላ ነው። አራምባ ላይ አትግዙ ሲባል ቆቦ ላይ በሚሊዮኖች የሚቆጠር ገንዘብ የሚዘዋወርበት ወፍራም ጮማ ግብይት ነው። እነኚህ ልብሶች የሚመጡበት መንገድ ቢለያይም ለተመሳሳይ ዓላማ ወደ አፍሪካ እንደሚጋዙ ግልጽ ነው። በርካታ የአፍሪካ ጉዳይ ተሟጋቾች በዚህ ጉዳይ ላይ ክርክር አድርገዋል። ነገርየውን ለመከላከል የሞከሩ ሀገራትንና መንግስታትንም ህዝባቸው አያዳምጣቸውም። የአፍሪካ ሀገራት የሚላኩላቸውን ሰልባጅ ልብሶች እምቢም በቃንም ማለት አይችሉም። በአሜሪካ በኩል የሚደርስባቸው ጫና ሊቋቋሙት የሚችሉት አይደለም። የምዕራቡ ዓለም ሰዎች አንዴ የለበሱትን የማይደግሙ አይነት ኑሮ ላይ ናቸው። የኢኮኖሚ ስርዓታቸው የፈጠረው ገብጋባነትና ፍላጎት ለዚህ ህሳቤያቸው ምክንያት ነው። የፋሽን ኢንዱስትሪ ውስጥ በየቀኑ አዳዲስ ዲዛይኖች ይመረታሉ። የዛሬ ሳምንት የገዙትን ልብስ በፍጥነት መልሰው ይጥሉታል። ጫማቸውንም እንዲያው። እንዲህ ካላደረጉ ኋላ ቀር ያስብላቸዋል። ፋሽን ለማይከተሉት አቻዎቻቸው ያላቸው አመለካከት አሉታዊ በመሆኑ እስከ መገለል ያደርሳቸዋል። የምዕራቡ ዓለም ሕዝብ ገንዘብ አቅም አለው፣ ይገዛል፣ ይሽቀረቀርበታል፣ ሌላ ደግሞ ይገዛል። ለብርድ የገዛውን ልብስ ወቅቱ ተቀይሮ ሙቀት ሲሆን ለሚቀጥለው ብርዳማ ወቅት አያስቀምጠውም። ጥራታቸውን የጠበቁ፣ ዋጋቸው ውድና ብራንድ የምንላቸውን የሚገዙት። ታዲያ በየወሩ ልብስና ጫማ የሚቀይር ሕዝብና አስተሳሰብ ባለበት፣ ፋሽን ጠል ሰው እስከ መገለል የሚያደርስ ችግር የሚደርስበት ሀገር ላይ አሮጌ አይሸጥም። እናስ ምን ይደረጋል የሚለው ጥሩ ጥያቄ ነው። ነገሩ ሲመረመር ቀጥለን የምንነግራችሁ ነው። እርዳታ እየሰበሰቡ ወደ አፍሪካ የሚልኩ ድርጅቶች አሉ፣ በተለይ በአሜሪካ። እነኚህ ተቋማት ለአፍሪካና ለሌላውም ድሃ ያዝናሉ ወይ? ይህም ጥሩ ጥያቄ ነው። መልሱ ግን አይደለም የሚል ነው። በእርዳታ ድርጅትነት በአሜሪካና አውሮፓ የተመዘገቡ ተቋማት በርካታ ናቸው። ሳልቬሽን አርሚ፣ ጉድዊል እና ኦክስፋም የሚሰኙትን ለአብነት ብንጠቅስ ለሕዝቡ የሚያስተላልፉት መልእክት አለ። አፍሪካ የምትባልን አህጉርና የሕዝቦቿን መታረዝ፣ መራብ ይነግሯቸዋል። ጫካና አራዊት ብቻ ያለበት አካባቢ አስመስለው ምስሏን ይከስቱላቸዋል። ምናምናቸውን አንጠልጥለው ከዱር አራዊት ሲሯሯጡ የሚውሉ ሕዝቦች ናቸው ይላሉ። የምትለብሷቸውን ልብሶች የመግዛትም የማየት እድልም የላቸውም፣ ድሆች ናቸው። ስለዚህ ልብስ በየወሩ ከምትጥሉ ለእኛ ስጡን፣ እናደርስላቸውና ሰው እናድርጋቸው ብለው ይወተውቷቸዋል። አንጀታቸው የተላወሰባቸው የነተቡ ልብሶችን ለእነኚህ የእርዳታ ድርጅቶች በገፍ ይለግሳሉ። የደም፣ የአይንና የሌሎች ሕይወት መታደጊያ ባንኮች እንዳሉ ሁሉ የነተቡ ልብሶች ማከማቻ ባንኮች በየቦታው ተቋቁመዋል። የውስጥ ሱሪና ካልሲ ሳይቀር ይሰበሰባል። ከተሰበሰበ በኋላ ግን በነፃ ለድሃ ሀገራት አይሰጡም። ይህ በንግድ አይን የታየ ሥራ ፈጽሞ በበጎ አድራጎት መልካምነት አይጨረስም። ልባሾቹ ይታጠባሉ፣ ይጠገናሉ፣ በቀለማት ይዋባሉ። ቀጥሎም እዚያው ላሉ ነጋዴዎች ይሸጣሉ፣ ለድሃ ሀገራት ይሸጡታል። ብራንድ ብርቁ የሆነ ሕዝብም እነዚህን ልብሶች ግርግር በሚመስል ገበያ ተረባርቦ ይገዛል፣ በኩራትም ይለብሳል። ከተሰበሰበው 70% የሚሆነው የነተበ ልብስና ጫማ የሚላከው ወደ አፍሪካ ነው። ይህ ንግድ እርዳታ ወይም ምጽዋት ተብሎ ቅቤ አንጓች ቢኮንበትም በየዓመቱ ከ4.8 ቢሊዮን ዶላር በላይ ገንዘብ ይፈስበታል። የቢሊዮነሮች ኢንቨስትመንት ነው። የመጀመሪያ መነሻው ግን ሀብታም ግን ሞኝ የሆነውን ነጭ ሕዝብ በማታለል እርዳታ ብሎ እንዲያምን ማድረግ ነው። በዚህ የማሳመን ስራ ውስጥ ደግሞ አፍሪካውያንን ከሰውነት በታች አድርጎ በፎቶና በቪዲዮ አስደግፎ ማቅረብ ነው። የሚቀርበው ምስል በበረዶና በሐሩር ሰውነታቸው ተሰነጣጥቆ የደረቁ የሚመስሉ የአፍሪካ ሕፃናትን የሚያሳይ ነው። አህጉሪቱ ውስጥ በባህል ተጽዕኖ ምክንያት ልብስ የማይጠቀሙ ዜጎችን ጨምሮ በችግር የተጎሳቆሉ ናቸው ብለው ማቅረብ የንግዳቸው መራቀቂያ ነው። ኢትዮጵያና ጎረቤቶቿ ምስራቅ አፍሪካውያን በየዓመቱ እነኚህን ቡትቶዎች በገፍ ያስገባሉ። አሁን በዓመት ስንት ብር ያወጣሉ የሚል ጥያቄ ይነሳል። መልሱ 274 ሚሊዮን ዶላር ነው። በአፍሪካ ከጠቅላላው ሕዝብ 75% የሚሆነው እነኚህን በሚያስቅ የንግዱ ዘርፍ ውንብድና የገቡ ልብሶችን ይለብሳል። 1.9 ቢሊዮን ልባሽ ቲሸርቶች ከእንግሊዝ ብቻ ይሰበሰባሉ። ከነኚህ አብዛኛዎቹን የምትገዛው ጋና ናት። በአፍሪካ ትልቁ የልባሽ ገበያ የጋና ሲሆን በምስራቅ አፍሪካ ደግሞ ትልቋ ተቀባይ ኬንያ ናት። ኬንያ ብቻዋን በየዓመቱ ከ100 ሺህ ቶን በላይ ልብሶችን ትገዛለች። ቻይናና ጃፓንን የመሳሰሉ ሀገራት በሀገራቸው ምርት አይደራደሩም። ወደ ሩቅ ሀገራት ቢሄዱና ልብስ መግዛት ቢያስፈልጋቸው እንኳ አፈላልገው የሚገዙት የራሳቸውን ሀገር ምርት ነው። ያ ባይሳካም ልብሳቸው እስኪነትብ ድረስ አጥበው ነው የሚለብሱት። የአፍሪካ ሀገራትም ከቅኝ ግዛት መውጣት በጀመሩበት ጊዜ ይህንን አስተሳሰብ ይከተሉ ነበረ። የራሳቸውን አምራች ፋብሪካዎች ከፍተው እያመረቱ ሕዝባቸውን ማልበስ ጀመሩ። በብዙ ሚሊዮን ዶላሮች የሚቆጠር የውጭ ምንዛሬ ብክነትን አቆሙ። የአፍሪካ ሕዝብም በሀገሩ ምርት መኩራት ጀመረ። ምዕራባውያኑ ይህንን አስተሳሰብ ለመስበር ስራ ጀመሩ። የእነርሱ ምርት የተሻለ እንደሆነ ማሳመን የበዛ መረጃ መርጨት ያዙ። በፊልም፣ በሙዚቃና በፋሽን ዘርፍ ማስታወቂያዎቹ ተጧጧፉ። ከባዱ እርምጃም ተከተለ። ይህ ደግሞ ከድሃ ሀገራት የሚላኩ ምርቶች ላይ ከፍተኛ ታሪፍ ተጥሎ ገበያው ተሽመደመደ። በመጨረሻም ለድህነት እጅ ያልሰጠውና እንደምንም የሚፍጨረጨረው አፍሪካዊ ልባሽ ያልሆነውን የምዕራባውያን ምርት እንዲገዛ፣ ድሃው ደግሞ ልባሹን እንዲሸምት አደረጉት። በአቅምህ አቀረብንልህ እናስብልሃለን የሚሉ ማስታወቂያዎችም ቀጥለዋል። አፍሪካውያን ናይኪና አዲዳስ የጥራቶች ሁሉ መለያ ብራንዶች ናቸው ብለው እንዲያስቡ አደረጉ። ልብስ ማምረትና መሸጥ የጀመሩ የአፍሪካ አምራች ኢንዱስትሪዎች ላይ ሸረሪት አደራች። ከስረው የተዘጉ በዙ። ከ20 ዓመታት በፊት በኬንያ የልብስ ፋብሪካዎች ውስጥ 500 ሺህ ሰራተኞች ነበሩ። አሁን 20 ሺህ አይሞሉ። ከኢኮኖሚ ጉዳት ባለፈ ቆሻሻ መጣያ ተደርጋ የተሳለች አህጉር ሆናለች። በየሳምንቱ በሚሊዮን ቶኖች የሚመዝኑ ልባሾች መከረኛዋ አፍሪካ ላይ ይራገፋሉ። ወደ አፍሪካ ከሚላከው ልባሽ ለገበያ የሚቀርበው ከ60% ያነሰ ነው። ቀሪው እጅግ የነተበ በመሆኑ ይጣላል። በዚህ ምክንያት ወንዞችና ጎዳናዎች መኖሪያዎችም ጭምር ተበክለዋል። እነኚህ ልባሾች በጥንቃቄ ስለማይታጠቡ ልብሶቹን የሚሸምቱ አፍሪካውያን ለተለያዩ በሽታዎች እየተጋለጡ ነው። ልባሾቹ ውስጥ የውስጥ ልብሶችም ስላሉ ለአባላዘር በሽታዎች መስፋፋት አንዱ ምክንያትም ሆነዋል። ከዚህም አልፎ በአፍሪካ የአየር ሁኔታ ላይ ሊኖሩ የማይችሉና በበረዷማው በምዕራቡ ዓለም ብቻ የነበሩ የቆዳ በሽታ አይነቶች በአፍሪካ ተስፋፍተዋል። 2008 ላይ ኬንያ፣ ሩዋንዳ፣ ታንዛኒያና ዩጋንዳ አንድ ሐሳብ አመጡ። ድፍረትን መለማመድ ይገባል ሲሉ መከሩ። ልባሽ መግዛት አይበቃም ወይ? እስከ መቼ ሕዝባችን ከክብሩ ወርዶ የነተቡ ልባሾችን ይለብሳል? በሀገሩ ምርት ሳይኮራ መኖር አይበቃም ወይ ሲሉ ጠየቁ። በሚሊዮን ዶላሮች እየቦጠቦጡን ኢኮኖሚያችንንም እያጎሳቆሉት ነው። ሀገር በቀል ጨርቃ ጨርቅ ፋብሪካዎችን እናጎልብት፣ ታክስ ይቀነስ፣ የስራ ዕድል ይፈጠር፣ ጭራሽ ልብስ እያመረትን ለምዕራቡ ዓለም እንሽጥ ተባባሉ። በመጀመሪያ ከአውሮፓና አሜሪካ የሚገቡ ልባሾች ላይ ከፍተኛ ቀረጥ እንጣል ተባባሉ። ያኔ ከቅኝ ግዛት ወጥተን ተፍ ተፍ ማለት ስንጀምር እኛ ላይ ያደረጉትን አሁን በእነሱ ላይ እንድገም ተባባሉ። ከዚያም 2011 ልባሽ የሚባል ቆሻሻ ወደ ሀገራችን እንዳይገባ እናድርግ ብለውም ተፈራረሙ፣ ተወደሱ። ነቄዎች የአራዳ ልጆች ተባሉ። ልክ ይህ ውሳኔ እንደተላለፈ የአሜሪካ መንግስት አበደ። በመግለጫና በዛቻ ነገር ዓለሙን አተራመሰም። አሜሪካ ለነኚህ አራት ሀገራት ብቻ በምትሸጠው ሰልባጅ ልብስ ብዙ ሚሊዮን ዶላሮችን ታገኛለች። ለኬንያ፣ ለሩዋንዳ፣ ለታንዛኒያና ለዩጋንዳ የሚላኩ ልባሾችን የሚሰበስቡ፣ የሚያጥቡ፣ ቀለም የሚቀቡ፣ የተቀደዱትን የሚሰፉና የሚያጓጉዙ አሜሪካውያን ቁጥር ከ40 ሺህ በላይ ነው። የአሜሪካ መሪዎችን ኡኡ ያስባለው ይህ ነው። አራቱ የምስራቅ አፍሪካ ሀገራት 40 ሺህ አሜሪካውያንን ስራ አጥ ሊያደርጉ ነውና አሜሪካ እንዳበደ ውሻ ንክሻ ጀመረች። አራቱ ሀገራት ይህንን ውሳኔ የሚያስተላልፉ ከሆነ መረር ከረር ያለ ማዕቀብ እንደሚጣልባቸው ተነገረ። ዛቻው በብዛትና በስፋት ቀጠለ። አሜሪካ የ38 የአፍሪካ ሀገራትን ንግድ ለማበረታታት ብላ ምርቶቻቸውን ለእርሷ ሲያቀርቡ ታሪፍ እንዳይከፍሉ ያደረገችበትን አጎዋ የተባለ ድርጅት ስምምነት ቀድጄ ጥለዋለሁ ስትል አስፈራራች። እንደዛ ተደንቀው የተፈራረሙት አራቱ የምስራቅ አፍሪካ ሀገራት በረገጉ፣ ውላቸውን አፈረሱት። አንድ ሀገር ግን በኩራተኛ በንጽህና አጠባበቅ ሀገሩን ባስወደሰው መሪዋ ድፍረት በውሳኔዋ ጸናች። ሀገሪቱ ሩዋንዳ፣ ፕሬዝዳንቷ ደግሞ ፖል ካጋሜ ነው። ብቱቶዬን ተውሽብኝ በሚል አሜሪካ ከሩዋንዳ ጋር ተኮራረፈች። ግንኙነታቸውም ሻከረ። ሩዋንዳ ላይ ማዕቀቦችንም ጣለችባት። ያ ቀጭን ጠይምና ዘለግ ያለ ቁመቱ ደፋር መሆኑን የሚያሳብቅበት ሀበሻ የሚመስለው ጽኑ ፕሬዝደንት Made in Rwanda በሚል መርህ እልህ የተሞላበት ሥራ መስራቱን ተያያዘ፣ ቀጠለበት። ልባሽ ከሚያደርስብን የኢኮኖሚ ጉዳት ክብር ላይ የሚቃጣ አደጋ ይበልጣል አለ። እንዲህ አይነት ማዕቀቦችን የሚፈሩ የአፍሪካ ሀገራት አንገዛም ማለት አይችሉም። ከደፈሩ ከተራራ ተላተሙ ማለት ነው። ሰላም ለእናንተ ይሁን።